ጌታ ሆይ እንደ ፈቃድ ደግሞ በውስጣችን የመተከልን ነገር ስጠን። ጌታ ሆይ ይህ ሰዓት የተቀደሰ የተባረከ ይሁንልን። የጠላት ዕቅድ የአጋንንት ስራ ሁሉ በጌታ በኢየሱስ ክርስቶስ ስም ይፈራርስ። በማንኛውም መንገድ ተጽዕኖ የሚሰራ የክፉ መንፈስ አሰራር በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ማንኛውም የጠላት መጫጫን የተገፈፈ ይሁን። የአጋንንት ስራ ይፈራርስ። በክርስቶስ ሕያው ስም የተነቀለ ይሁን። አብ ያልዘራው የአጋንንት የጨለማ ተክል ከያለበት ከየሰው ሕሊና ሕያው በሚሆን በእግዚአብሔር ቃል የተነቀለ ይሁን። ማንኛውም ክፉ እርሾ በዚህ ሰዓት ይደፋ። ጌታ ሆይ ከተቀደሰው ከመልካሙ መዝገብ አካፍለን፣ ደስ ያሰኘህን አድርግ። ስለ ስምህ ስትል አሜን። በደንብ አድርገን ከመጽሐፍ ቅዱሳችን ልናጠናው ከሚያስፈልገን ክፍል አንዱ ነው። በብሉይ ኪዳንም በአዲስ ኪዳንም እርኩሰት ከአንድ ነገር ወደ ሌላ ነገር እንደሚተላለፍ ይናገራል። ለዚህ እርኩሰት መሰረቱ ምንጩ የክፋት መናፍስት እንደሆኑ መጽሐፍ ቅዱሳችን ያስተምረናል። ግን የክፋት መናፍስት የሚጠቀሙባቸው መሳሪያዎች እርኩሰት ከአንዱ ወደ አንዱ የሚተላለፍባቸው መንገዶች አሉ። እርኩሰት ይተላለፋል ወገኖች። አንዱን ያረከሰው ነገር ሌላውን ያረክሰዋል። አንዱን የለየው ነገር ሌላውን ይለየዋል። አንደኛውን የጣለው ነገር ሌላውንም ሊጥለው ሊያበላሸው ይችላል። ስለዚህ ከእግዚአብሔር መንፈስ ከብሉይ ኪዳን መጽሐፍ እንደዚሁም ከአዲስ ኪዳን የመጽሐፍ ቅዱሳችን ክፍል እርኩሰት እንደሚተላለፍ የተጻፈባቸውን ክፍሎች እያየን ዛሬ ከዛ ቃል እንማራለን። የእርኩሰት ምንጩ ማናቸው? ሰይጣንና መናፍስቱ ናቸው። ስራ አላቸው። ስራቸው እርኩሰት ነው። ነገር ግን ያንን እርኩሰት በሚያምኑም በማያምኑም ሰዎች ላይ እንዲተላለፍ ያደርጋል። ስለዚህ እርኩሰት ከማያምኑ ሰዎች ወደሚያምኑ ሰዎች ይተላለፋል። የመጀመሪያው። ሁለተኛው ደግሞ ከሚያምኑም ሰዎች ወደሚያምኑ ሰዎች ይተላለፋል። መንፈሳዊ እርኩሰት አለ፣ ስጋዊም እርኩሰት አለ። ስጋዊም እርኩሰት ከሚያምኑ ሰዎች ወደማያምኑ ሰዎች ይተላለፋል። ስጋዊ እርኩሰት ከማያምኑም ሰዎች ወደሚያምኑ ሰዎች ይተላለፋል። ብሉይ ኪዳንን ባጠናን ጊዜ እንዲቀደሱ እግዚአብሔር የብሉይ ኪዳን የጥላውን ስርዓት በዚያ የብሉይ የቆየው ውል ወይም ስምምነት ውስጥ እንዲቀደሱ እንዲነጹ ካዘዛቸው ነገሮች ውስጥ እርኩሰት ከአንድ ቦታ ወደ አንድ ቦታ የሚተላለፍበትን ነገር ብሎክ ማድረግ ነበር የእግዚአብሔር ስራ። በብሉይ ኪዳን መጽሐፍ ውስጥ እርኩሰት ሲተላለፍ የምናየው በእንስሳ በኩል እንደሚተላለፍ መጽሐፍ ቅዱስ ይናገራል። በአራዊት እንደሚተላለፍ መጽሐፍ ቅዱስ ይናገራል። በግዑዝ ነገሮች እንደሚተላለፍ መጽሐፍ ቅዱሳችን ማየት እንችላለን። ከዛ በኋላ ደግሞ በሕያዋን ሰዎች እንደሚተላለፍ በሙሴ ሕግ ማጥናት እንችላለን። የረከሱ እንስሳ ነበሩ በብሉይ ኪዳን፣ እንዳትነኩ፣ እነዚህን ከነካ ትረክሳለህ የሚላቸው። አራዊትም ነበሩ፣ እነዚህን ካደረክ ትረክሳለህ፣ በመርከስ ውስጥ ትሆናለህ የሚለው ነገር ነበረው እግዚአብሔር። በአትክልቶችም ወይም በግዑዛን ነገር ለምሳሌ ከብሉይ ኪዳን ሕግ አንዱ የሻገተ ነገር በግድግዳ ላይ ብታይ ያንን ነገር መርምረው ወይም ቅረፈው ወይንም እጠበው ወይም እስኪነጻ ድረስ በሩን ዝጋበት የሚለው ነገር ነበረው። ትርጉም አለ፣ መንፈሳዊ ምስጢሮች አሉት። እነዚህ እርኩሰቶች በመንካት፣ በመብላት፣ በድርጊትና በመተባበር እንዲሁም በመስማትና በማየት ይተላለፋሉ። ይህ እርኩሰት በመንካት፣ በመብላት፣ በድርጊት፣ በመስማት፣ በማየት፣ በመተባበር ከአንዱ ወደ አንዱ ይተላለፋል። ለዚህ ነው እግዚአብሔር ይህንን አትብላ፣ እንደዚህ አታድርግ፣ እንደዚህ አትተባበር፣ ከእንደዚህ አይነት ነገር አትስማ፣ በእንዲህ አይነት ነገር አትመልከት፣ አትይ ይል የነበሩ እማንነካቸው ነገሮች ነበሩ። በብሉይ ኪዳን ላይ ነኝ አሁን። የማይበሉ ነገሮች ነበሩ ብሉይ ኪዳን ላይ በድርጊት እንዳይሰሯቸው የታዘዟቸው ነገሮች ነበሩ። እንዳይተባበሩ፣ እንዳያዩ፣ ደግሞም ፈጽመው እንዳይሰሙ የተከለከሉ ነገሮች ነበሩ በብሉይ ኪዳን ላይ። እነዚህ የርኩሰት ማስተላለፊያዎች ናቸው። ከማያምኑ ጋር ወይንም አሕዛብ መመገብ ክልክል ነበር በብሉይ ኪዳን ሕግ። አሕዛብ ምንም አይደለም ብለው የሚነኳቸውን ሁሉ አማኞች እንዲነኩ ብሉይ ኪዳን ላይ የነበሩ ሰዎች አይፈቀድላቸውም ነበር። የእግዚአብሔር ሕዝቦች እስራኤል ተከልክለው ነበር። መተባበር በሚለው ደግሞ ከአሕዛብ ጋር በአንዳንድ ሃይማኖታዊ ወይም መንፈሳዊ ስርዓትና ስጋዊ ስርዓቶች ላይ እንዳይተባበሩ የተከለከሉበት መንገድ ነበራቸው። በተለይ በአማልክቶቻቸው አምልኮ ስርዓት በሚያደርጉት የሚፈጸም ስርዓት፣ ዳንኪራው፣ ዘፈኑ፣ ምግባቸው ላይ እንዳይገኙ እግዚአብሔር ይከለክል ነበር። ከዛም አልፎ ፈጽሞ ከአሕዛብ ጋር መጋባት እንደሌለባቸው፣ በመጋባት እርኩሰት እንደሚተላለፍ፣ እንደሚረክሱ፣ እናም እንደዚህ አይነት እርኩሰት በእስራኤል ላይ በመጣ ጊዜ በነ ነህምያ በሌሎችም ነቢያት መካከል ተነስቶ እግዚአብሔር እነዚህን ሰዎች ለዩ፣ አውጧቸው፣ አባሯቸው የተባለበት ጊዜም ነበረ በብሉይ ኪዳን። አንዳንድ ጊዜ ለሰው የማይገባ እንኳን ትብብር እንዳያደርጉ ይከለክል ነበር እግዚአብሔር። መቅደሱን እንኳን ሲያስጎበኝ አብረው ከአሕዛብ ነገስታት ጋር ሲዛመዱ ቃል ኪዳን ሲያደርጉ እኔን ረሳ፣ ትእዛዙን ረሳ፣ ለምንድን ነው ከዚህ አሕዛብ ንጉሥ ጋር ቃል ኪዳን ያደረግኸው? ለምንድን ነው መቅደስን መጥተህ ያስጎበኘኸው? እያለ እግዚአብሔር ሕዝቡን የቀጣበት ነገስታትን የቀጣበት ጊዜያት ነበሩት። ይሄ ከማያምኑ ሰዎች ጋር የነበረው ግንኙነት ነው። ከማያምኑ ወይም ከአሕዛብ ይተላለፍ የነበረ ርኩሰት ነው። ከሚያምኑም ሰዎች ጋር በሚያምኑም ሰዎች ላይ እርኩሰት ይመጣና ያ እርኩሰት ከሚያምን ሰው እንደገና ወደሚያምን ሰው ደግሞ ይተላለፋል። ቅድም ከማያምን ሰው ብሉይ ኪዳን ላይ እነዚህም ነገሮች ነበሩ። እስራኤላውያን ሆነው ለምሳሌ በዘሌዋውያን ምዕራፍ 15 ቁጥር 8 ላይ የተጻፈው ከአማኝ ሕይወት ነው። እስራኤላዊ ነው፣ ግን የረከሰ ነገር በልብሱ ላይ ካለ፣ የረከሰ ፈሳሽ በልብሱ ላይ ካለ፣ ያ ሰው አጋጣሚ በሰዎች ላይ እንኳን ቢተፋ የተተፋበት ሰው እስከ ለማታ ድረስ እስከሚነጻ ድረስ እርኩሰት ከዛ ሰው ወደዛ ሰው ስለተላለፈ ማንኛውንም ቅድስናዊ ነገሮች ማድረግ ይከለከል ነበር። ያ የረከሰው የሚባለው አማኝ የነካቸውን ዕቃዎች እንዳይነኩ ይከለከሉ ነበር። ያ የረከሰ ሰው የተቀመጠባቸውን፣ የሚሰራባቸውን፣ የሚመገብባቸውን ነገሮች ሁሉ እስከሚቀደሱ፣ እስከሚታጠቡ፣ ልዩ እስከሚሆኑ ድረስ፣ መርገሙ ከዛ ቦታ ላይ እስኪነሳ ድረስ ከዛ አማኝ ጋር ትብብር እንዳያደርጉ እግዚአብሔር ይከለክል ነበር። ይሄ ከሚያምን ህብረት ከሚያምን ሰው ጋር ያለ በርኩሰት መተላለፍ የሚያሳይ ነገር ነው። ለዚህ ነው በሴቶችም በወንዶችም በሽማግሌዎችም በወጣቶችም መካከል እነዚህ በብሉይ ኪዳን የተከለከሉ ነገሮች ሲታዩ አንድ ሰው ከወገኑ ከአምልኮ ከዛ መንፈሳዊ ህብረት ከዛ በረከት ተካፋይ አይሆንም። እርኩሰት አንደኛ ነገር የእግዚአብሔርን በረከት ይከለክላል። ከእግዚአብሔር በረከት ያለንን ህብረት ያቋርጠዋል። እርኩሰት እንዳንባረክ ያደርጋል። ስጋዊም መንፈሳዊም በረከቶችን ይዘጋል። ሁለተኛ እርኩሰት ለመናፍስት አሰራር ያጋልጣል። ለረቀቀ የሰይጣን ስራ፣ ለረቀቁ የመናፍስት አሰራርና ድርጊት ስለሚያጋልጥ ሰዎች በመናፍስት እንዲጠቁ ያደርጋል። ይህንን በመመርኮዝ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ክፉ መንፈስ ከሰው ከወጣ በኋላ ውሃ ወደሌለበት ወደ ምድረ በዳ ይሄዳል። እንደገናም ወደ ልቡ ተመልሶ ስለወጣበት ሰው ማሰብ ይጀምራል። ተመልሼ መግባት የሚችልበት አጋጣሚውን ሁሉ ይፈልጋል። ያ የሚመቸው ምንድን ነው? ሰውየው ረክሶ ካገኘው ምን ያደርጋል? ከሱ የከፉ ሰባት አጋንንት ይዞ ይመጣል ይላል። ይሄን ያስተማረው ኢየሱስ ክርስቶስ። ቤቱ ጸድቶ ካገኘው የሚለው እርኩሰት ለጠላት በር የሚከፍትበት መንገድ አለ። ጠላት በእኛ ላይ ጉልበት እንዲያገኝበት፣ ጠላት በእኛ ላይ እንዲሰለጥን፣ እንዲዋጋ፣ በረከታችን እንዲወስድ፣ እንዲያስር ያደርጋል። እንደገና እርኩሰት የእግዚአብሔር ቅጣት በእኛ ላይ እንዲመጣ ያደርጋል። ስለዚህ ይህ የሚተላለፍ እርኩሰት ምንጩ ከአጋንንት ቢሆንም አጋንንት እርኩሰትን በተለያየ መንገድ ያስተላልፋሉ። እርኩሰት ከአንዱ ወደ አንዱ ይተላለፋል እንደ መጽሐፍ ቅዱሳችን ሐሳብ ከሆነ። ምክንያቱም አንዱ የረከሰውን ሌላው ከነካው እሱም ርኩስ ነው ይላል መጽሐፍ ቅዱስ። ይህ የሚተላለፍ መሆኑን የሚያሳይ ቃል። በደንብ ካስተዋልነው አንዳንድ ጊዜ እኛ የምናየው የመናፍስትን ጥቃት ሰው አጋንንት ይዞ ሲጮህ ብቻ ነው የሚመስል። ትልቁ ጥቃት ግን በመጮሁ ብቻ አይደለም። የሚጮህ አጋንንት በጣም ትንሽ ነው። በሰዎች ላይ ተጽዕኖ የሚያመጣው፣ በተለያየ መንገድ ውጊያ የሚከፍተው፣ በተለያየ መስመር፣ በተለያየ አሰራር፣ በተለያየ አገልግሎት ላይ፣ በጤንነት፣ በኑሮ፣ በሕይወታችን ላይ፣ በመንፈሳዊ እድገታችን ላይ ከፍተኛ ውጊያ ያመጣል። በተለይ እርኩሰት ካለ ለጠላት ያ ከፍተኛ ground ኡ ነው ወይም ስፍራው ነው። ለዚህ ነው ሰይጣንን መቃወምና ከሱ መሸሽ ያለ። በምንቃወመው ሰዓት ይሸሻል። መስመሩን መዝጋት አለብን። ወደ እግዚአብሔር ስንቀርብ ነው እግዚአብሔርም ወደ እኛ የሚቀርበው። ጠላትን እምቢ ስንለው ነው። የርኩሰት ምንጮችን ሁሉ ስንዘጋ፣ እንደገና ደግሞ እርኩሰትን በሚያነጻ ውሃ ስንታጠብ፣ እንደገና ከሚያረክሱ ነገሮች እጃችንም፣ ዓይናችንም፣ ጆሮአችንም፣ እግራችንም፣ ህብረታችንም፣ መንፈሳችንም፣ መግባታችንም፣ መውጣታችንም ሲከለከል ከእግዚአብሔር ጋር ነው። ያን ጊዜ በጠላት ላይ ጉልበት ይኖረናል። የእግዚአብሔርም በረከት በእኛ ላይ ይበዛል። የእግዚአብሔርም ጸጋ ይገለጣል። ይህን ነገር ነው መጽሐፍ ቅዱስ የሚያስተምረው። ቅድም እንደተናገርኩት ከማያምኑ ሰዎች የሚተላለፈው እርኩሰት በሁለት መንገድ ነው። አንደኛ በመንፈስና ሁለተኛ በስጋ ነው። ከሚያምኑ ሰዎች ጋር ግን በመንፈስ አይተላለፍም፣ በስጋ ነው። ከሚያምን ወደሚያምን በስጋ ይተላለፍ። ወደ አዲስ ኪዳን ደግሞ ስንመጣ እንግዲህ የሌዋውያን መጽሐፍ ስለ ብሉይ ኪዳን እርኩሰት ማንበብ ከፈለጋችሁ ዘሌዋውያን ሕግን፣ የሌዋዊን ሕግ፣ ይሄ የክህነትን ሕግ፣ የመቅደሱን ስርዓት፣ የትኛው እንደሚያረክስ የትኛው እንደማያረክስ፣ እንዴት እርኩሰት እንደሚተላለፍ፣ እንዴት እንደሚነጹ፣ እንዴት ከሕዝቡ እንደሚለዩ፣ እንዴት ወደ መቅደሱ እንደማይጠጉ የነበረው፣ ከመቅደስ አገልግሎት ይከለከሉ ነበር። ከማህበራዊ ኑሮ ይከለከሉ ነበር። ከበረከት ነገር ይከለከሉ ነበር። በአዲስ ኪዳናችንም ውስጥ ሐዋርያት ስለዚህ እርኩሰት መተላለፍ፣ ጌታችን ኢየሱስ ክርስቶስም ስለዚህ እርኩሰት መተላለፍ በግልጽ አስተምረው አልፈዋል። በአንደኛ ቆሮንቶስ ምዕራፍ 5 ላይ ሐዋርያው ጳውሎስ ስለዚህ እርኩሰት መተላለፍ የተናገረው ነገር አለ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ 9 ጀምሮ ሐሳቡ አለመተባበርን የሚገልጽ ነው። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይንም ገንዘብን የሚመኙትን፣ ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይንም ገንዘብ የሚመኝ ወይንም ጣዖትን የሚያመልክ ወይንም ተሳዳቢ ወይንም ሰካር ወይንም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። አይደለም አሁን መልእክቴን የሚለው ከዓለም ጋርም እንዳንተባበር የተጻፈ ነገር አለ። አሁን ከእነሱ ጋር ብቻ አይደለም፣ ይልቁንም እንደገና ከማን ነው የሚለው? ከሚያምን ሰው ወንድሞች ከተባሉት ወይም እህቶች ከተባሉት ክርስትናን አምነው በክርስቶስ ኢየሱስ አምነው ከጸደቁ እንደ ክርስቶስ ቃል መመላለስና አብረው የዚህ መንፈስ ተካፋይ ከሆኑ ሰዎች ጋር ነገር ግን ሕይወታቸው በርኩሰት ከተያዘ፣ በርኩሰት ከሚመላለሱ፣ እርኩሰትን እንደ ጽዋ ከሚጠጡ ሰዎች ጋር፣ በርኩሰት ላይ ያላቸው ነገር ገደብ በሌላቸው ሰዎች ጋር፣ ፍጹም እርኩሰትን የማይጸየፉ፣ እርኩሰትን በግልጽ የሚያደርጉ፣ እርኩሰትን ምንም ነገር የማያፍሩበት ሰዎች ካሉ ከነሱ ሰዎች ጋር አይደለም መተባበር ማዕድ እንኳን አትቁረስ ይላል። ይተላለፋል። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ ግን እናንተ ፍረዱ። አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉውን ከመካከላችሁ አውጡት ይላል። ይህ ርኩሰት ምኑን አውጡት? ክፉውን ከመካከላችሁ አውጡት። በረከትን የሚዘጋ፣ የእግዚአብሔርን ጸጋ የሚያስር፣ ለጠላት ከፍተኛ ጉልበት የሚሆነው፣ ለውጊያ በሮችን የሚከፍት፣ ሌላውን የሚያበላሽ፣ ሌላውን የሚያረክስ፣ ሌላውን የሚያቆሽሽ፣ ከአንዱ ወደ አንዱ የሚዛመተውን መንፈሳዊ በሽታ፣ መንፈሳዊ ርኩሰት፣ መንፈሳዊ ነቀርሳ አውጡት። ይሄኛው አንዱ መተላለፊያው መንገድ ነው። እንደገና በዛው ምዕራፍ ላይ ቁጥር 6፣ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ መመካታችሁ መልካም አይደለም አላቸው። የተመኩባቸው ብዙ ነገሮች ነበሩ። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲያ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱት። የሥጋ ሥራ እርኩሰትን ነው፣ ምክንያቱም ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እንድናደርግ እንጂ በአሮጌ እርሾ፣ በክፋትና በግፍ እርሾ አለ። እርሾ፣ አሮጌ እርሾ የሚለው እርኩሰትን፣ ቅድስናን የሚያጠፋ፣ የእግዚአብሔርን ሐሳብ የሚያጎድል፣ ከእግዚአብሔር ፈቃድ የሚያወጣ፣ ለሰይጣን የሚያመቻች ነገሮች፣ ለርኩሳን መናፍስት የሚያመቻቹ ነገሮች ትንሿ እርሾ ሊጡን ሁሉ እንደምታቦካ እንደምታበላሽ አታውቁም። ስለዚህ በመካከላችሁ ሊጡን ሊያበላሽ የገባ ምን አለ? እርሾ። ይሄ እርሾ ሌላውን ያበላሸዋል። ልክ እርሾ ሊጡን ብዙ ሊጡን ማቡካት ማስፋት እንደምትችል ይቺም የስጋ እርሾ የርኩሰት እርሾ ሌላውን በጎውን ቦሆና ሊጥ ያበላሸዋል። ምክንያቱም ስሩ ቅዱስ ከሆነ ቅርንጫፉም ግንዱም ቅዱስ ነው የሚል ቃል አለው በጳውሎስ principle። እንደገና ደግሞ ቦሆ ቅዱስ እንደሆነ ይናገራል። ስለዚህ ይህንን የእግዚአብሔር ቅድስና የእግዚአብሔርን ሐሳብ ከመካከላችን እንዳናጠፋ መጠንቀቅ አለብን። ለዚህ ነው ይሁዳም በጻፈው መልእክቱ ላይ ቁጥር 23 ላይ ስለዚህ ነገር አንዳንድ ፍንጮች ያስቀመጠው። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥር 23 ላይ በተለይ ቁጥር 20 ጀምሮ ላንበው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ከምን? ከዚህ ርኩሰት። አንዳንዶች ተከራካሪዎችንም ውቀሱ፣ በዚህ ርኩሰት የተያዙት። አንዳንዶችንም ከእሳት ነጥቃችሁ አድኑ። አንዳንዶችንም በሥጋ የረከሰውን ልብስ ሕይወታቸውን እንኳ እየጠላችሁ በፍርሃት ማሩ። ምኑን ግን ትጠለዋል? አንዳንዶች ግን በሥጋ የረከሰውን ልብስ እንኳ እየጠላችሁ እየተጸየፋችሁ ግን ምን አድርጓቸው? ማሯቸው ብሎ ይናገራል። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። በብሉይ ኪዳን ከእነዚህ ርኩሰቶች ሊያነጻቸው የሚችሉ ውሃ ነበረ። እንደገና ደግሞ መስዋዕት ያቀርቡ ነበር። የሚያፈሱት ደም ነበራቸው። የሚፈጽሙት ስነ ስርዓት ነበራቸው። ይለዩና ለተወሰነ ጊዜ በእግዚአብሔር ፊት ይዘጋባቸዋል። ለእግዚአብሔርና ለእነሱ ብቻ ይተዋል። ካህኑ እየመጣ ይመረምራቸዋል። ካህኑ እየመጣ እንደገና check ያደርጋቸዋል። እነሱም እስከሚነጹ ከዛ ነገር እስከሚቀደሱ ወይ በመታጠብ የሚነጻ ከሆነ እንደ ሕጉ በመታጠብ ይነጻሉ፣ ወይ ደግሞ መስዋዕት የሚያስቀርብ ከሆነ በመስዋዕቱ ይነጻል። ወይም ደግሞ ያ የረከሰው ነገር ከነሱ እስከሚለይ መቆም ካለባቸው ለብቻቸው ከሃይማኖቱም ከሕዝቡም ስርዓት ተለይተው ይቆማል። በእንዲህ መንገድ ይነጹ ነበር። አሁን ግን ሊያበቃን፣ ሊያነጻን፣ ሊቀድሰን በሚችል በእግዚአብሔር ልጅ በክርስቶስ ደም በመንፈሱ ከታጠብን ከማንኛውም ርኩሰት ምን እንሆናለን? እንነጻለን። ይህንን ነው የሚናገረው በዚህ ክፍል አሁን መጨረሻ ላይ ያነበብኩት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 22 ላይ እንደዚሁ ስለሚተላለፍ ርኩሰት ወይም ህብረት ማድረግ ስለሌለብን ነገሮች ይናገራል። አንደኛ ቆሮንቶስ ምዕራፍ 10 እላለሁን? አይደለም። ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንደማይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። የጌታ ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእሱ ይልቅ እንበረታለን? ማስቀናት ይቻላል ማለት ነው። የዛ እርኩስ ማዕድ ወይም የዛ እርኩስ ስርዓት ወይም የዛ እርኩስ መንፈስ ህብረት ተካፋዮች በሚሆኑበት ጊዜ ባዶ ነው ትላላችሁ። በዛ ውስጥ የአጋንንት መንፈስ የለም፣ የአጋንንት ህብረት የለም፣ የአጋንንት አሰራር የለም። ከዛ ማዕድ ተካፋዮች አትሁኑ። እንዴት የአጋንንት ጽዋ ምናምን ነው እላለሁ? የአጋንንት ጽዋ የአጋንንት ጽዋ ነው ምናምን ነው ማለት አልችልም ነው የሚለው። በተለይ የማያምኑትን ሰዎች ሕሊናቸውን ሊቀድስ የሚችል እውቀት የሌላቸው ሰዎች በቀላሉ ይረክሳሉ። ሕሊናን ሊቀድስ የሚችል እምነት አትንካ፣ አትላስ፣ አትቅመስ ከሚለው ሕግ ሊያወጣ ወደሚችል ወደ ክርስቶስ እምነት ካልደረሱ በዛ ጥርጥራቸው ምን እንደሆነ ነው የሚናገረው መጽሐፍ ቅዱስ። እንደረከሱ ይናገራል። ተጠራጥሮ የሚያደርገው ነገር በዛ ተጠራጥሮ ላደረገው ነገር ሁሉ ምንድን ነው? ኃጢአት ነው። ያ የሚቀድሰው እውቀቱ ነው። ከክርስቶስ የተቀበለው እምነት፣ ከክርስቶስ ያገኘው የእግዚአብሔር ቃል እድገት በቀላሉ ከምንረክስባቸው ነገሮች ሁሉ ያድናል። ስለዚህ ይህ ስፍራ ይልቁንም በጌታ ዘንድ አዲስ ለሆኑት ስለ አጋንንትም ደግሞ አጠቃላይ ግንዛቤና የውጊያ ኃይል ለሌላቸው ሰዎች በቀላሉ የአጋንንትን ስራ ለይተው ስለማያውቁ የአጋንንትና የክርስቶስን ስራ መደበላለቅ ይጀምራሉ። ስለዚህ ባዶ ነው አልልም። ከአጋንንት ጋር አሕዛብ የሚሰውት የሚያደርጉት መንፈሳዊ ስርዓት ለአጋንንት ነው። ስለዚህ በእንዲህ አይነት ነገር አትተባበሩ ይላል።
አይነት በምድራችን ካለ ለአጋንንት ከሚደረግ ነገር ጋር መተባበር አስፈላጊ አይደለም። Special ለመናፍስት የሚሰዋ ይህን ነው የምናገረው። ወደ ሌላ አዙራችሁ ደግሞ በትንሹም በትልቁም እንዳታደርጉ። ከምን ጋር? ከመናፍስት። አንዳንድ ጊዜ ለመናፍስት እንኳን በር እንከፍታለን። በበዓል ጊዜ፣ በሰርግ ጊዜ በግ ያርዱና ተራምደው ግባ ይላል። እኛም ክርስቲያኖች ተራምደው ይገባል። Why? መራመዱ ምንድን ነው? ለምንድን ነው በጉ ታርዶ ተራመደው የተባለ? አዲስ ቤት ሲሰራ በግ ይታረዳል፣ ደም ይረጫል። አንተም ክርስቲያኑ አዲስ ቤት ትሰራለህ፣ የበግ ደም ረጭተህ እዚህ ቦታ ያለ አጋንንት ይውጣ። በበግ ደም እንዴት አጋንንት ይወጣል? ሳናቅ የመናፍስትን ጽዋ ተካፋዮች እየሆን በተለይ በሀገራችን ያለችው ቤተ ክርስቲያን ከአጋንንትም ከክርስቶስም ጋር ማዕድ እየተካፈለች በበዓል ጊዜ አዲስ ዓመት ነው፣ ስጋ ለመብላት ወይም ጥሩ ጥሩ ወጥ ለመስራት በግህን አርደህ ብላ። ግን አዲስ ዓመት ክርስቲያኖች፣ ክርስቲያን ሚስቶች ብዙ ጊዜ በበዓል ሲያጉረመርሙ ያሉ እንደ በአዲስ ዓመት ደም ሳይፈስ ይላል ብላችሁ ሰምታችኋል። ከክርስቲያኖች በአዲስ ዓመት እንዴት ደም አናፈስ? በ at least የዶሮ ደም እናፍስስ እንጂ። ክርስቲያን ሚስቶች እንደዛ ይላል። ሳናቀው ምን አድርጎብናል ማለት ነው። መናፍስት ተጽዕኖ እያደረጉ ነው። ትንሽ ንጭንጭና ጥል ከመጣ ይኸው በዓመት በዓሉ ምንም ሳታርድ ይኸው ጭቅጭቅ ፈጠርን። ልጄም ወድቆ ይኸው ተጋግጦ መጣ። ሕፃን ልጅ ሄዶ ከወደቀ በመቶ ክርስቲያኑ እኮ ነው። ተው አሕዛብን ተው። I tell you frankly የአጋንንትን ጽዋ አብረው እየተካፈሉ የምናደርገውን ነገር በአዲስ ዓመት በጌን አርጄ ለመብላት ብቻ እስካልሆነ ድረስ ሌላ ምንም አይነት መንፈሳዊ ትርጉም የለውም። ሌላ ምንም አይነት መንፈሳዊ በረከት ወይም ለእግዚአብሔር የምናቀርበው መስዋዕት የለም። እንደው ከሀገራችን ውስጥ ከገባው ሌላው በመስማት የምንረክስበት ነገር አለ። እንዴት እንደምትሰሙ ምን አድርጎ አለ ጌታ፣ ተጠበቁ። ብዙ ጊዜ የርኩሰት ምንጭ የሆኑ ሰዎች አሉ። የርኩሰት ደጆች የገሃነም ብዙ የገሃነም ደጆች አሉ። ከገሃነም ደጆቹ አንዱ የተለያየ አይነት ርኩሰት፣ አንዱ የነገር ደጅ ነው። አንዱ የስድብ ደጅ ነው። አንዱ የውሸት ደጅ ነው። አንዱ ደግሞ የተንኮለኛ ደጅ ነው። ይሄ በውስጣችን የሚወጣው ይሄ ነው የሚያረክሰው አለ ጌታ። ያረክሳል እሱ ሰው ነው። ስለዚህ የተቀደሰውን ሕሊናህን፣ የተቀደሰውን መንፈስን፣ የተቀደሰውን ጊዜህን መጥቶ የሚያረክስ ሰው በሚያረክስ አንደበት አጠገብህ ደጋግሞ መናገር ከጀመረ ወይ አስቁመው ወይ አንተ ከሱ ሽሽ። ሕሊናን ያቆሽሻል። ከአፉ የረከሰ መንፈስ ይወጣል፣ ያረክሳል። እሱም ረክሷል፣ አንተንም ያረክሳል። ስለዚህ ሕሊና ማቆሸሽ፣ አንተም ለክፉ ነገር መዘጋጀት ወደ ስጋ ስራዎች ያስገባል። ስለዚህ የስንፍናን ነገር፣ የኃጢአትን ነገር፣ የርኩሰትን ነገር ከአፋቸው ደጋግመው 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 በውይይት መሃል ያለዛ ነገር የማያወሩ ሰዎች ካሉ ከነዛ ወንድሞች ራቁ። ስለምንሰማው መንፈሳዊ ትምህርት ብሰማው ምንም አይደለም ብለው ነው ብዙ ሰዎች ረክሰው የቀሩት። ሕሊናቸው ቆሽሾ ሕሊናቸውን በጸሎት እንኳን ማንጻት ጊዜ ወሰደባቸው። ስለዚህ ከምንሰማው የሃይማኖት ትምህርት መጠበቅ አለብን። እንዴት እንደምትሰሙ የሚለው አጠቃላይ ትምህርቱንም ወይም ደግሞ ከዛ ሰው ማንነቱ ግን purposely በዛ ነገር ተሞልቶ የሚመጣ ሰው አለ። አንዳንድ ጊዜ መንፈሳችሁ እንደው እንኳን ተናግሮ ቁጭ ሲል ይጨንቃችኋል። I feel something wrong ትላላችሁ። እንዲህ አካባቢ I don't know ምን እንዳለ እዚህ አካባቢ ላይ ግን ጥሩ ነገር አላረግም። አንድ ጊዜ ድሮ ሙሉ ጊዜን ሳልሰጥ በመስሪያ ቤት እያለሁ ወደ አንድ ቢሮ ሲሄድ እዚህ አካባቢ I don't know መጥፎ መንፈስ አለ፣ የጥል መንፈስ አለ አልኳቸው። ደነገጡ። እኔ ከመምጣቴ ከማንኳኳቴ በፊት እዛ ቢሮ ውስጥ ከፍተኛ ጥል ነበር፣ ጭቅጭቅ ነበር። ከፍተኛ እዛ ያሉት ሶስቱ ሰዎች ጥል በጥል ሆነው ነው። I don't know ገና ስገባ እረፍት ሰዓት ነው፣ ጥሉ አቁሟል። ስገባ there is something bad spirit። ደነገጡ። አሁን እኮ ነው ተጣልተን ይኸውልህ ከገባን ጀምሮ እስከ እረፍት ሰዓት ጭቅጭቅ ነበረ ቢሮ ውስጥ። ወገኖቼ በአዲስ ኪዳንም እንዴት እንደምትሰሙ ምን ይላል? ተጠበቁ። ከፈሪሳውያንም እርሾ ተጠበቁ ይላል። ምንድን ነው የፈሪሳውያን እርሾ? አማኞች ናቸው ፈሪሳውያን በብሉይ ኪዳን ማለት ነው። ግን እምነታቸው የእግዚአብሔርን ስራ ምን የሚያደርግ ነው? የሚቃወም፣ ለሰው ብቻ የሚታይ፣ የእግዚአብሔርን ሀሳብ የማያውቅ። ስለዚህ የአምልኮ መልክ ይዞ ኃይሉን ከሚክድ ማንኛውም ከሚያረክስ ነገር፣ እግዚአብሔር የከበረ ነው ያለውን no no ብሎ የራሱን የሰው ስርዓት ወይም እግዚአብሔር የጣለውን ነገር ቅዱስ አድርጎ የሚያቀርብ ነገር ሁሉ ምን ያደርጋል? ያረክሳል፣ ያረክሳል። Specially በአዲስ ኪዳንም ከማያምኑ ሰዎች ጋር መጋባት የተከለከለው በርኩሰት ምክንያት። አንዳንድ ጊዜ ሰዎች ውጫዊ ነገርን አይተው ጋብቻ ይፈጽማሉ። ግን አጋንንት የሞላባት ሴት ወይም አጋንንት የሞላበት ወንድ ሆነው ያገኙት። Literally በደንብ አጋንንት possessed የሆነ ሰው ይሆናል። በዛ እርኩሰት ይተላለፋል። ከአሕዛብ ጋር ቤተ ክርስቲያን ማትተባበርባቸው ግልጽ የተጻፉ ነገሮች መተባበር የለም። በመብላትም ቢሆን ቅድም እንዳልኩት ይህ ከጣዖት ጋር የአትንካ አሳማ ምናምን በሚለው አይደለም። እሱ በክርስቶስ ምን ሆኗል? ተሽሯል። I don't mean that። አሁን ብዙዎቻችን ሳንረዳ ቶሎ አትንካ አትላስ አትቅማ ያስተምር እሱን ምን ያውቀዋል? ግድ የለም። በመብላት፣ በድርጊት፣ በመተባበር፣ በመስማት፣ በማየት፣ በመንካት አዲስ ኪዳንም ርኩሰት ይተላለፋል። ከነዚህ አሳማ አትንካ፣ ይህንን አይነት እንስሳ አትብላ የሚለው በክርስቶስ ሕግ ምን ሆነናል? ነፃ ወጥተናል። ግን አሁንም እርኩስ ሆነው የተቀመጡ ስራዎች ወይም የርኩስ መንፈስ ዋና ዋና ድርጊቶችን በአዲስ ኪዳንም አልተፈቀደም። ስለዚህ ቅዱሳን እርኩሰት በእንደዚህ አይነት ነገሮች ሊተላለፍ ስለሚችል ጥንቃቄ ማድረግ አለብን። ስንፍና የተሞላ መንፈስ ሌላውን በስንፍና ያስራል። ሌላው ይቅርና አጋንንት ያለበት possess የሆነ ሰው ተጭኖ የሚመጣው አጋንንት አካባቢውን ተጽዕኖ ያመጣል። እንቅልፍ፣ አዜብ፣ ድንዛዜ፣ አለማስተዋል፣ ሀሳብን መስረቅ። ብዙዎቹ በቀላሉ የሚጠቁ ሰዎች አያሉ። ምንም እንኳን ማሸነፍ resist እንኳን የማያደርጉ ሰው አጋንንት ካለ እዛ አካባቢ እነሱም እንቅልፍ ይዟቸው ነው የሚሄዱት። ስለዚህ እርኩሰት ከሚመነጭ ከሚመነጭባቸው ምንጮች ራሳችንን እናንጻ። የርኩሰት ምንጮች ምንጫቸው ምንድን ነው? አጋንንት ወይንም ዲያብሎስ ስለሆነ ጌታ ኢየሱስ ክርስቶስም ደቀ መዛሙርቱን በእንዲህ አይነት ነገር ሲያስተምር አይተናል። ሐዋርያትም እንደዚሁ አድርገዋል። ለዚህ ነው አንድ ሰው ከባድ ጥፋት ሳይሆን ለተወሰነ ጊዜ የሚለዩት ይለያል የሚባልበት ጊዜ። በማየት እንዳንረክስ እንጠንቀቅ፣ በመስማትም እንዳንረክስ እንጠንቀቅ። በተለይ እህቶች በዚህ በስንፍና ወሬ የተሞላ ጓደኛ ካላችሁ watch out። ሴቶች ብዙ በማውራት ጊዜ ይፈጃል እና ስትገናኙ እድል አትስጡት ለወሬ። እህትና እህቶች፣ ሴቶች ለሴቶች ቁጭ ብላችሁ እድል አትስጡት። አንዳንዱ በዚህ በቀላሉ ሊጠቃ ይችላል። ደህና ጸልያችሁ ሰውነታችሁን ቀድሳችሁ በእግዚአብሔር ቃል ተሞልታችሁ ያላችሁን ጥራችሁ እንደው መቼ ነው ሄጄ እዛ እስክጸልይ ድረስ፣ አሁንስ መቼ ነው ንስሐ ገብቼ አእምሮዬን ማነጻው እስክትሉ ያቆሽ። ከጠዋት ጀምሮ እስከ ማታ ሐሜት የሚያወራ ሰው ባገኘህ ገና አገኘኸው ሐሜት ነው የሚጀምረው። ነገም አገኘው ሐሜት፣ እንትና አላየኸው፣ እንትና አላየሃት እንዴ ከእንትና ነው የሚጀምረው ያ ሰው። ወይም አየኸው ሰማ ብሎ ይጀምራል። ከዛ ቀኑን ሙሉ ብታወጡ ያንም ያወራል። ምንም የሚያንጽ ነገር የለም። ዛሬ ብቻ ቢሆን okay፣ ነገም ስታገኙት ደግሞ ጠብቃችሁ የዛሬ ዓመት ማግኘት እንትናን አየኸው ነው እሱ ነገር። ይህም ሕሊናን ያረክሳል፣ አንደበትን ያረክሳል፣ ስለ ሰው ያለን አመለካከት ያረክሳል፣ ስለ ወንድማችን ያለውን ፍቅር ያቀዘቅዛል፣ ስለ እህታችን ያለን ፍቅር ያቀዘቅዛል። ይቅርታ እንዲጠፋ የሰውን ድካም ብቻ እንድንቆጥር በፍርድ የተሞላን ሰዎች ስለሚያደርግ ከሐሜትም እርኩሰት እንጠበቅ። ለማነጽ ለመምከር ስለዛ ሰው ለመወያየት ከሆነ መወያየት ይቻላል። ግን purposely ለማማት ነው። ምንም solution ለመስጠት እኮ አይደለም። ወይ ስለሱ ለመጸለይ ወይ እንዲህ እያደረገ እያጠፋ ነውና እናርመው፣ ይሄ ነገር መቆም አለበት ከሚል ሀሳብ ተነስቶ አይደለም። ፍጻሜውን ብትደመድሙት እሱ ሲያልቅ ሌላም ይጨምርላቸዋል፣ እንደገና ያ ሲያልቅ ሌላም ይጨምርላቸዋል። ስለዚህ ያኛው የሐሜት እንጂ የማነጽ ስለ ወንድማቸው የመቆርቆር ያለበትን ሁኔታ አጢኖ ስለዛ ሰው ለመጸለይ ወይም ለመገሰጽ፣ ለመምከር፣ ለመቅጣት አይደለም ውይይቱ፣ ለማንሳት ብቻ። ይሄ ለእኛ አስቸጋሪ ነገር ነው። ለዚህ ነው ብዙ ጊዜ ከበረከት እግዚአብሔር ከሰጠን ነገሮች ጋር ሳንገናኝ ጊዜያችን የሚጠፋው። ጠላትም ተጽዕኖ አግኝቶ ውጊያው እንዲበረታ ጉልበት እንዲያገኝ የውጊያ ኃይሉ ጊዜ እንዲወስድበት የሚያደርገው በዚህ ምክንያት ነው። ተጠንቀቁ። አንዳንዱ ቀጥታ ዝሙት መንፈስ ግጥም አድርጎ ተሞልቶ የሚመጣ ሰው አለ። መናገር ካስፈለገ ግልጹ ነው የሚመጣው። ቀጥታ ሙሉ ለሙሉ በዝሙት መንፈስ ነው ተሞልቶ የሚመጣው። ከስጋ ድካም የሆነ ነገር አለ። ይሄ በስጋ ባለው ድካም ሰው የሚሸነፍበትን ነገር አለ። ከመናፍስት ከርኩሰት ከምንጩ እንዲሁ አይታችሁ sense ታደርጋላችሁ። ከተፈጥሮ ውጪ በሆነ መንገድ ታውቁታላችሁ። ከእንደዚህ አይነት ርኩሰት እንሽሽ። ርኩሰት በዚህ መንገድ ከአንዱን ወደ አንዱ ተጽዕኖ ሊያደርግ ይችላል። ስለዚህ ቤተ ክርስቲያን ውስጥ ወረርሽኙ የሚመጣው በዚህ መንገድ ነው።
ቤተ ክርስቲያን ድንዛዜ ውስጥ፣ ጥል ውስጥ፣ ክርክር ውስጥ፣ እርኩሰት ውስጥ ዝም ብሎ ስርዓት ብቻ መንፈስ የሌለበት መንፈስን ማጥፋት እንዲሁ እንድሮ እንደምናደርገው የቅዳሜና የእሑድ አይነት ነገር ዞሮ ዞሮ የሚመጣው በዚህ አይነት የህይወት ለውጥ የማይመጣው ከእንደዚህ አይነት ተጽዕኖ። ስለዚህ ከሚያጠነክራችሁ ከሚያቆማችሁ እናንተም ደግሞ ልታጠነክሩት ከምትችሉ ሰዎች ጋር ቁሙ። ኤልያስና ኢያሱና ካሌብ ደስ የሚሉ ሰዎች ናቸው። ካሌብ የተለየ መንፈስ ነበር። ሽንፈትን መንፈስ ተሞልተው በሙሴ ላይ ማጉረምረም እግዚአብሔር የሰጣቸውን ነገር ትተው ሌላ ሌላ ወሬ በወሬ ተሞልተው አስሩ ሲሉ ከነዚህ አስሩ ወሬኞች መለየት አለብን ያሉ ይመስለኛል። ለምን ተለዩ ታዲያ? ሁለቱ ብቻ ለምን ተለዩ? የተሰጣቸውን አገልግሎት፣ ጥሪ፣ ተልእኮ ወይም የተሰጣቸውን mission እንዳይወጡ የሚያደርግ አነጋገር፣ እዛ አካባቢ ያለው የሰዎቹ መንፈስ ትክክል አለ። ወደ ግብፅ የመመለስ፣ ተስፋ የመቁረጥ፣ የመፍራት፣ የመጨነቅ፣ አንዳንዱ ቀኑን ሙሉ የሚያወራላችሁ ፍርሃት። እኔ ደግሞ ፍርሃት የሚያወራልኝ ሰው ካለ ቀኑን ሙሉ ደብሮኝ ነው የሚውለው። አልወድም። ተሸናፊነት ነው የሚያወራ። ትንሽ ጎማ ስተነፍስ ካየ መብረቅ ፈነዳ የሚላችሁ ሰው አለ። ተስፋ የሚያስቆርጥ፣ እምነትን የሚያጠፋ፣ የእግዚአብሔርን ኃይል እንዳናይ፣ የእግዚአብሔርን ክብር እንዳንቀምስ የሚያደርጉ ነገሮች ሁሉ ያረክሳል። ስለዚህ እምነትንም ከሚያጠፋ እርኩሰት ወይም እርሾ ምን አድርጉ? ራቅ። አደጋ ሊኖረው ይችላል። አካባቢዎች የእርኩሰት መናኸሪያዎች ሊሆኑ ይችላል። አካባቢ ሁልጊዜ እዛ አካባቢ የምትውል ከሆነ ቀስ በቀስ ተጽዕኖ ይመጣል፣ ትለምደዋል። አካባቢህንም ለመቀደስ፣ እዛ ላይ ለመጸለይ፣ እዛ አካባቢ ያለው መንፈስ ለማጽዳት ራስህን አዘጋጅ እንጂ በአካባቢያችን መንፈስ ምን አናድርግ፣ አንታሰር፣ አንውደቅ። እዛ አካባቢ የመጠጥ የመስከሪያ የመዳሪያ ቦታ ከሆነ ያ ሰው በዛ አካባቢ እንዳይጠመድ ራሱን በእግዚአብሔር ቃል በጸሎት በእምነት ይሄዳል። እኔ በጣም እግዚአብሔር የማከብረው ጤናማ ከሆነ ቦታ ስለመጡ ሰዎች አለ። ከ07 ለመጡ ሰዎች ግን እግዚአብሔር እናከብራለን። ታውቃለህ፣ ያንን አልፎ መምጣት እንዴት እርኩሰትን ጥሎ መምጣት። 07 ማለት በመስጊድ ውስጥ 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 ድሮ የነዳግም ሰፈር በዚህ አካባቢያችን እንዳያረክሰን እንጠንቀቅ። እርኩሰት በአካባቢው ሊተላለፍ ይችላል። ዘካርያስ ይስቃል፣ እሱም ከዛ አካባቢ ነው የመጣው። ስለዚህ ቅዱሳን እንደዚህ አይነት ተጽዕኖ ሊያመጣ ስለሚችሉ ነገሮች ምን እናደርጋቸው? እናርቃቸው። በምን መንገድ ይመጣሉ? በመንካት፣ በመተባበር፣ በድርጊት፣ በተለያዩ አሁን በነገርናቸው ነገሮች በመስማት ሊመጡ ይችላሉ። ከአሕዛብ ወደ ቅዱሳን ሊተላለፍ ይችላል ተጽዕኖ፣ የማይመች አካሄድ። እንደገና ደግሞ በደንብ ካላደጉ በዚህ መንፈስ ራሳቸውን መግዛት ካቃታቸው ሰዎች ወደ ጠነከሩት ሰዎች ቅድም ጳውሎስ እንዳለው ከእነዚህ ወንድሞች ጋር አትተባበሩ እንዳለው እንደሚያረክስ፣ ያዕቆብም ደግሞ ይሁዳም ደግሞ እነዚህ እንኳን ልብሳቸውን እየተጸየፋችሁ ያለውን እነዚህ ወንድሞች ናቸው ወይም አማኞች ናቸው። እነሱን ለማዳን ራሳችንን እናጠንክር እንጂ እንደነሱ መውደቅ የለብንም። በመንፈስም በስጋም ከሚያረክሱ ነገሮች ራሳችንን እንጠብቅ። እንጸልይ። እና ዘላለማዊ ክቡርና ቅዱስ ደም በማሰብ እርኩስ የሆነውን ነገር ሁሉ ከእኛ እናስወግዳለን ወገኖች።
በዚህ ቦታ በወንጌል አገልግሎት ስታገለግሉ የነበራችሁ፣ በጸሎት ህብረት ውስጥ የምታገለግሉ ወንድሞች ወደዚህ ስፍራ ትመጣላችሁ። መንፈሳዊ ሕይወቴን ልቀቅ፣ ምድራዊ ሕይወቴን ልቀቅ፣ በእኔ ላይ ተጽዕኖ ይፍረስ። ሕያው በሆነው ዛሬ በእኔ ውስጥ በምታደርግ በሚረዳኝ ጸጋ በክርስቶስ ስም እቃወምሃለሁ፣ እክድሃለሁ። ከእኔ ራቅ በል። ሁሉም ሰው አጋንንትን ይዋጋ። ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ይፍረስ። በዚህ ስፍራ የተሰማሩ የአጋንንት ስራዎች፣ እርኩሳን መናፍስት፣ ክፉ መናፍስት እየለቀቃችሁ ውጡ በኢየሱስ ክርስቶስ ስም። እየተነቀላችሁ እየተገፈፋችሁ ውጡ በኢየሱስ ክርስቶስ ስም። ስራችሁ ይፍረስ፣ ይፈራርስ። የአጋንንት አስራችኋል። እየተለቀቃችሁበት እየተነቀላችሁ ውጡ በኢየሱስ ክርስቶስ ስም። የሰውን መንፈስ፣ የሰውን ሀሳብ ልቀቅ። የውጊያ መንፈስ፣ የክህደት መንፈስ፣ የትዕቢት መንፈስ ውጣ በኢየሱስ ክርስቶስ ስም። የጠላት ተጽዕኖ፣ የዝሙት መንፈስ፣ የፍትወት መንፈስ፣ የስካር መንፈስ ውጣ። የሴሰኝነት መንፈስ በኢየሱስ ክርስቶስ ስም ልቀቅ። ከዚህ ሰዓት ጀምሮ ኃይላችሁ ይፍረስ፣ እቅዳችሁ ይፍረስ። ኦ ሃሌሉያ! የተስፋ መቁረጥ መንፈስ፣ የስንፍና መናፍስት ውጡ በኢየሱስ ክርስቶስ። የውጊያ መናፍስት፣ የጸሎትን ኃይል የምትዋጋ፣ የቅድስና ሕይወትን የምታስብ የቸልተኝነት መንፈስ ውጣ፣ ውጣ በኢየሱስ ክርስቶስ ስም። የእግዚአብሔር ኃይል ሆይ ባሮችን ታበረታ ታጠነክር ዘንድ፣ ፍጹም ከታሰሩበት ጨለማ ነፃ ታደርጋቸው ዘንድ እግዚአብሔር አምላኬና አባቴ ሆይ፣ ሁሉን የምትችል አምላክና አባት እግዚአብሔር የልጅህን ምሕረትን አስበህ ጌታ ሆይ በጠላቶቻቸው ላይ ትወጣ ዘንድ ትበቀል ዘንድ እግዚአብሔር ሆይ መንፈስን በእነርሱ ላይ ታደርግ ዘንድ ግርማና ማስፈራትን ልብስ ትሰጣቸው ዘንድ ጌታ ሆይ ሕይወታቸው እግዚአብሔር ሆይ ይቀደስ ዘንድ ጌታ ሆይ ዘሩ ይበቅል ዘንድ ፍሬም ያፈሩ ዘንድ ኃይላቸው ይታደስ ዘንድ ጌታ ሆይ ሰላማቸው ይመለስ ዘንድ ጌታ ሆይ ጤንነታቸው ይፈወስ ዘንድ አምላኬ ሆይ ሁሉን ወደምትሰማ ለጸሎት ሁሉ መልስ ወዳለ ወደ አንተ እንጮኻለን። በዚህ ሰዓት የኔ ጌታ ድልም ስለመጣቸው፣ በደም ስላጠብካቸው፣ ስላነጻቸው፣ ስለቀደስካቸው፣ ከጋን ስላፈቀድካቸው ጌታ ከጭንቅ ስላወጣቸው ተመስገን። ከዚህ በኋላ ተስፋ እንዳትቆርጥ ጋርዳቸው፣ ባርካቸው። ክብር ለዘላለም ላንተ። ቤተ ክርስቲያናችን እንድትጸዳ፣ አንዱ አካል ከአንዱ አካል ፈጽሞ እንዲጣበቅ፣ ጠላት ምንም በር እንዳያገኝ አሜን። ጌታ እርስ በርስ ተያይዘን በእጅ ለእጅ ስንያዝ የመንፈሱን መተሳሰር እያስብ በመንፈስ እንደመገናኘት መከናወን እንዳላቸው ጸሎታቸው እንደሚሰማ እንደ ጨለማ ሁሉ እያነደድን እንጸልያለን።
የጉብኝት ዘመን ጌታ ሆይ፣ የምህረት ዘመን እግዚአብሔር፣ የመታሰብ ዘመን ጌታ ሆይ፣ የመታየት ዘመን፣ የመቀባት ዘመን ጌታ ሆይ፣ የመጠበቅ ዘመን ጌታ ሆይ፣ የመከናወን ዘመን ይሁንልን። አንተ ስትናገር ጌታ ሆይ፣ ትእዛዝ ስታወጣ አምላክ ሆይ፣ በዙፋን ሆነህ ድምፅህን ስትሰጥ ጌታ ሆይ፣ ሸለቆው ይሞላል ጌታ ሆይ፣ ሁሉም ይታዘዛል ጌታ ሆይ፣ አዲስም ነገር ፈጥኖ ይበቅላል ጌታ ሆይ፣ የማናየው የማንሰማው ጌታ ሆይ፣ የማንችለው ሁሉ በአንተ ዘንድ ይቻላል ጌታ ሆይ። አምላክ ሆይ፣ ሕዝብህን አስበው ጌታ ሆይ፣ ሕዝብህን አስበው ጌታ ሆይ፣ ሕዝብህን አስጎብኘው ጌታ ሆይ፣ ሕዝብህን አስበው ጌታ ሆይ፣ ሕዝብህን አስጎብኘው ጌታ ሆይ፣ ሕዝብህን አስጎብኘው አምላኬ፣ አምላኬ ሆይ። መባረክ የሚያስፈልገው ባርክ፣ መጠገን የሚያስፈልገው ጠግን፣ እርዳታ የሚያስፈልገውን የሚጮኸውን ሰው እርዳ። እግዚአብሔር የተሸነፈውን ሰው አንሳ። አስብ እግዚአብሔር።